السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ኢንሻአላህ በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ሀገራችንን ከጫፍ እስከ ጫፍ ሰላሟን ይመልስልን ኢንሻአላህ። እና ዛሬ ደግሞ ኢክሩዬ ያለቃቀሰች ነው። እውነት ስታለቅስ እውነት እኔ እንጃ፣ እሷ ታገባች ጀምራ ታለቅሳለች። እውነት ለመናገር ማለት ነው። ኢክሩ ጠንካራ ልጅ ናት። በስደት ኑራ ነው የሄደችው፣ ጎበዝ ነች ማለት ነው እውነት ለመናገር። እና አሁን ደግሞ ያው ቢኒያም ጋር ተለያይተናል እያልሽ ነው። በቃ ሀላስ እንግዲህ የሰው ልጅ እኮ እህል ውሃ ሲያልቅ በቃ አለቀ። እህል ውሃ አለቀ አይደል እንዴ? እዚህ ላይ ሚዲያ ላይ መታችሁ እሱም ቢሆን አታ ኒካህ እኳ ቢወርደው እዛው ቤቱ አደባባይ ላይ ምን አስፈለገ ማለት ነው። እኔ ቢኒያም ወንድሜም ለምን አደባባይ ላይ ያስፈልጋል? በቃ ርዝቅ እህል ውሃ ሲያልቅ ኸላስ። እና በመካከላችሁ ልጅ አለች። ልጅ ሰጥቶሻል አላህዬ፣ ልጅሽን አላህ ያሳድግልሽ። አላህ ስብሃነ ወተዓላ በልጅሽ የምትደሰች ያድርግሽ። የማታ እንጀራ ያስጥሽ ኢንሻአላህ። አንድ ነገር ሲመጣ ተኋላው ኸይር ይዞ ነው የሚመጣ ይኩርዬ ማለት ነው። ለሁላችሁም፣ ለቢንያምም ለአንቺም ሁሉ ነገር በጎ ነው፣ ለበጎ ነው። አንድ ነገር ሲመጣ ማለት ነው። ያለ ያስተካክል ነው ያ በቃ አንድ በላ ሲመጣ ከኋላው ኸይር ነገር ይዞ ነው የሚመጣው ማለት ነው። እና አብሽሪ፣ ጠንካራ ነሽ፣ ጎበዝ ነሽ። ደግሞም እናትሽ አለች ተጎንሽ። ረጅም እድሜ ከጤና ጋር ይስጥልሽ። እናትሽ ጋር ሆነሽ ልጅሽን ማሳደግ እየሰራሽ ነው። ማሻላ በረከላ ማለት ነው። እና እኔ ባለፈው ወላሂ ውሃ ውስጥ ስልኳን ሲከቱባት ውሃ ውስጥ ሲጨምሩት ማለት ነው prank ነው እያሉ ልጆች እነዛ እንደዛ ትታለቅስ በጣም ያሳዘነችኝ ወላሂ። እንደ አይነትም እንደዛ አይነት መጮህ ምናምን አታ prank እኳ ቢሆን እንደዛ አትሆኚ፣ ለራስሽ ያጋለጠሻል፣ በሽታ ላይ ትወድቂያለሽ። በዛ ላይ በምትናደጅበት ሰዓት ማለት ነው። እንጃ ውሸትም ይሁን እውነት እንደዛ መጮህ የለባችሁ ማለት ነው። ለምን ወንዝ ላይ እንደዛ መጥፎ ነገር አለ፣ ብዙ ነገር አለ። ራሳችንን መጠበቅ አለብን። እንፈምሳለን ስንል በኋላ ነገር የሚመጣብን ነገር ብዙ ሊመጣ ይችላል እና ስለዚህ ራስሽን ዱዓ እያደረግሽ፣ ሙስሊም ነሽ፣ መስገጃሽ ላይ ዱዓ አድርገሽ አላህን ለምኚው። ወላሂ ወደ አላህ ተመለሽ ማለት ነው። አላህ ስብሃነ ወተዓላ አታ ትዳር እኳ ሲመጣልን እስቲካራ ሰግዳችሁ ዱዓ አድርገን ነው አይደል የምንለምነው። እና ሁሉ ነገር በሱ እጅ የሆነው ጌታ አላህ ላንቺ የከተበልሽም አለ። እና ስለዚህ ማማዬ አብሽሪ አብሽሪ፣ አታልቅሺ፣ ጠንካራ ሁኚ። ለልጅሽ ታስፈልጊያታለሽ፣ አባቷም ያስፈልጋታል። ያው ልጁን ይጠይቃል። ጠብአን ያው አንድ ልጅ ደስ የሚለው ማንኛውም ቢሆን እናትና አባት አንድ ላይ ሆኖ ልጃቸውን ስታሳድጉ ነበር ማለት ነው። ካልሆነ ደግሞ ጠንካራ እናት ሆነሽ፣ ጀግና እናት ሆነሽ ልጅሽን አስተምረሽ አሳድገሽ አስተምረሽ ለቁም ነገር ኢንሻአላህ አላህ ያሳድግልሽ፣ ታበቂያታለሽ ማለት ነው። ዋናው ጠንካራ ሁኚ። እዚህ ላይ ይሄ ተፈጠረና ህይወት የመጨረሻውን አይባልም። ሞትም እኮ አለ፣ ሰው ይለያያል በሞትም ማለት ነው። ሞት ይመጣ የለም። ስለዚህ ሞት መጣና ከአላህ ጋር እጣላለህ ይባላል። በቃ ኸላስ ሞትም ሲመጣ አልሐምዱሊላህ ብሎ መቀበል ነው። እና እንኳን በህይወት እያላችሁ ማለት ነው ተለያያችሁ ማለት እሱም ልጁን ይጠይቃል። ማስተማር ካለበት ያስተምራል፣ መርዳት ካለበት ይረዳል። ገባሽ አይደለ? ተለያይቶም እኮ እህትና ወንድም ሆኖ መኖር ይቻላል። እና አብሽሪ ሀቢብቲ፣ አላህ ስብሃነ ወተዓላ ያግዝሽ። ቢንያንም ደግሞ እሱ ስብሃነ ወተዓላ እሱ ልቦና ይስጠው፣ ርዝቁን ይክፈትለት፣ ለራሱ ሰው ሆኖ ራሱን ለልጁ ይቁምለት ማለት ነው። እና ውድ ሀገሬ ልጆች፣ እኔ በዚህ ላይ ባለትዳሮች ሁሉም ሚዲያ ላይ እየወጡ እንድኮንኩኝ እንድኮንኩኝ በቃ ሁሉ ችግራቸውን ቤታቸው ቢጨርሱት ባይነኝ ማለት ነው። ሰውና ሰው ሆኖ አበደን ሳይጣላ ባልና ሚስት ሆኖ በየቤቱ ስንት ጉድ አለ ማለት ነው። እና ቤታችሁ ብትጨርሱት ባይነኝ። እና በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ እህት ወንድሞቼ። እና ኢክሮዬን እንደዛ ነው የምልሽ። ጎበዝ ሁኚ፣ ህይወት ትቀጥላለች፣ የመጨረሻ አይደለችም። በስደትም መተሽ አይተሸዋል፣ ሰርተሽ ገብተሻል። አገርሽም ደግሞ ገብተሽ እያየንሽ ነበር። ማሻላ በዩቱብሽ ላይ ስራ እንደዚህ እንኳን ታረብ ሀገር መጥቼ ነው ምናምን ብለሽ እንደዚህ ወደኋላ የምትይ አይደለሽም። ዝቅ ብለሽ የምትሰሪ ልጅ ነሽ፣ ጎበዝ ነሽ። እና ራስሽ ጠንካራ ሆነሽ ራስሽን ለመቀየር አሁንም ህይወት ትቀጥላለች።
አላህ ያግዝሽ ማለት ነው። አልቀስ የለብሽም እና መጥፎ መጥፎ ቃላት ተመናገር ዝም ማለት ጥሩ ነው። ወላሂ ነው የምላችሁ። ተተለያያችሁ መለያየት ግን ስድብ፣ እንደዚህ መጥፎ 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 ቃል ለማንም አጠቅምም። በቃ አለቀ። አንድ ጊዜ እርዝቅ ካለቀ የሰው ልጅ የእሱም ህይወት የብቻው ነው፣ የአንቺም ህይወት የብቻው ነው። ለምን አላህ ስብሐነ ወተዓላ በእጁ ነው የያዘላችሁ ማለት ነው። የሁላችንም ህይወታችን ርዝቃችን ባላህ እጅ ናት። ግን አልከልማተል ወሰክ ቆሻሻ ንግግር አያስፈልግም ወላሂ። እና አትነጋገሩ እህት አለሜ፣ በያላችሁበት አላህ ይጠብቃችሁ። በቃ የተዋለደ ሰው ስጋ ነው። በቃ ተቢንያም ጋር ርቀሽ አትርቂም አበደን። ልጅሽ በመካከል አባቴ ስታገባ ስትመረቅ ተትምህርት ቤቷ በሁሉ ነገር ያገናኛቸዋልና ለሱም ጥሩ ተመኝለት፣ ለአንቺም ጥሩ ይመኝልሽ። በያላችሁበት ትጠያየቃላችሁ፣ ልጃችሁ ታገናኛችሁ። ለምን ልጅ አለ ማለት ነው። ለልጅሽ ደግሞ አንቺ ነሽ የምታስፈልጊያትና ቆሚላት፣ ጠንካራ ሁኚ። አላህ ርዝቅሽን ይክፈትልሽ። ሰርተሽ ሀላል ስራሽን የምትሰሪ ያድርግሽ። እውነት በማይሽ ላይ ጠንካራ ሴት ነሽ እና አሁንም ጠንክሪ፣ ጀግና ሁኚ ነው የምለው። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዙ ትትረፍ ይበልልኝ። አላህ አገራችንን ሰላም ያደርግልን። ወሰላም አለይኩም።